ሰሞኑን ወዲያ ወዲህ የሚሯሯጡ በጣም ስልታዊ የሆኑ መልእክቶችን እሰማለሁ እና በዛ ምክንያት አስተያየት መስጠት እፈልጋለሁ። እነዚህ ጉዳዮች ምንድን ነው? አንዳንዶቹ በዚህ በአሜሪካ ሀገር ያሉ አንዳንድ የቀድሞ ብአዴን እና አንዳንድ ምሁራን ፖለቲከኞች ተሰብስበው የሽግግር መንግስት እንፈጥራለን የሚል ንቅናቄ እንዳለ እንሰማለን። በዛ ላይ ደግሞ ቄሮን በመምራትና ሰውን በማስፈጀት የሚታወቀው ጀዋር መሐመድ ወደፊት ለማምጣት እንደሚሰራ እሰማለሁ። እነ በቀለ ገርባም እዚህ ውስጥ ገብተው የሽግግር መንግስት ወይንም ጊዜያዊ መንግስት የሚመሰረት ከሆነ ህገ መንግስቱ መነካት የለበትም። የዘር ህገ መንግስት፣ ሀገርን በዘር የከፈለ፣ የሰውን ልጅ ዘር እልቂት የፈጸመ፣ ዘረኝነትን ህጋዊ ያደረገ፣ ላለፉት 36 ዓመታት የሰው ልጆችን ከቀያቸው ያፈናቀለ ይህ ህገ መንግስት አይነካ የሚል ሰው ሁሉ አለበት ሲሉ ሰምቻለሁ። ለህወሓት ደግሞ ጥሩ አጋሰስ በመሆን ህዝቡን መከራ ውስጥ ሲከቱ፣ ክርስትናንም አማራንም መከራ ሲያሳዩ የኖሩ ሰዎችም ያሉበት እንደሆነ እንሰማለን። በጣም ይገርማል። አሁን ግን የምናገረው ምንድን ነው? ይህ ሁሉ መከራ ተሸክመው መከራው ሲበዛባቸው በተፈጥሮ ምላሽ ለመስጠት የፋነኑ ወንድሞቻችን፣ ፋኖ የሚባለው የአማራ ወገን፣ እኔ እንደምታውቁት አማራ ደምና አጥንት ብዬ አይደለም፣ አማራ እሴት ብዬ ስለማስብ ጉራጌም ኦሮሞም አማራ የሚሆንባቸው step ኦች አሉ። ምንድን ነው እሱ? ክብረሰብ ሰውን የሰውን ክብር የሰውን ታላቅነት መቀበል ነው የመጀመሪያው አማራነት ብዬ ነው የማስበው። ሁለተኛው አማራነት ፍትህ፣ በፍትህ ላይ አለመደራደር ነው። ሶስተኛው አማራነት መስፈርት የምለው እኔ እውነትን መከላከል ነው። ፖለቲካ ቁማር ሳይሆን እውነት መጠበቂያ፣ ፍትህ መጠበቂያ፣ ክብረሰብን መጠበቂያ ነው። ቁማር ለኦነጎቹ፣ ለህወሓቶቹ፣ ለነ ሽሜ፣ ለነ አብይ ሊሆን ይችላል። ለእኛ ቁማር አይደለም። ለአማራነት ፖለቲካ ቁማር አለ። አማራ ቁማር የለውም። ቁማር ስልት፣ ስትራቴጂ ይለያያሉ። ቁማር ህሊና ማጣት ነው። Unpredictable መሆን ነው። ለጠላት አዎ፣ ለገዛ ሀገርህ ለገዛ ወገንህ እንደሱ አትሆንም። የሀገርህን ስልጣን ይዘህ ቁማር አትጫወትም። ቁማር የሚባለው ቁማርተኛ ሀገሮች ሰውን ዝቅ አድርገው ለመግዛት የሚፈልጉ፣ ዲፕሎማሲን ሁሉ ዘለቄታዊ ጥቅም እንጂ ዘለቄታዊ ወዳጅ የለም ለሚሉ ምዕራባውያን፣ Darwinian survival of the fittest psychology ላላቸው እነሱን manage ለማድረግ ሰው ሊጠቀምበት ይችላል። ግን ህሊናችንን ቁማርተኛ ካደረግን አማራ መሆን አንችልም። እሱ አማራነት ሳይሆን ሌላ ነገር ነው፣ ሌላ ነገር ነው። ስለዚህ ይሄን ወዲያ ወዲህ የሚል የሽግግር መንግስት የድርድር ወሬ ስሰማ በጣም ስጋት ስለያዘኝ እና ትልቁ ብዙ ሺህ አማሮች ሌሎችም እውነተኛ ወንድሞቻችን የተሰዉበትን ትግል መንገድ ላይ ለመቅጨት ምዕራባውያንና አንድ በላባዮች የጀመሩት ነገር ያለ ስለመሰለኝ እና ድርድር አይቀር የሚሆን ከሆነ እንዳው ለድርድር የማይቀርቡ መርሆች የሉንም ወይ የሚል ሀሳብ አሰብኩና አሰላስዬ እሱን ለማጋራት ነው የመጣሁት። ይህንን ሀሳብ ማንኛውም ኢትዮጵያዊ አማራም ይሁን አይሁን ማንም ይሁን በእምነትም ይሁን በጎሳ የውይይት መነሻ ሊያደርገው ይችላል። እኔ ምንም አይደለሁም፣ አንድ ዜጋ ነኝ። ግን ሀሳቤን ለሀገሬ፣ ለሃይማኖቴ፣ ለወገኔ፣ ለእውነት፣ ለክብረሰብ፣ ለፍትህ የመስጠት መብት ስላለኝ ያንን ተፈጥሯዊ መብት ተጠቅሜ ነው የምናገረው። እንደሚታወቀው ማንኛውም ትግል በተለይ ግጭት ያስከተለ ትግል የፖለቲካ ትልም ሁሉ አጋር አለው። የሆነ አጋር፣ የውጭ የሩቅ አጋር አለው፣ የቅርብ አጋር አለው፣ የሚተባበረው አለው። እንዳሁን ደግሞ አንዳንዴ የሚዋሃደው አለው። ርዕዩ፣ ግቡ፣ ዓላማው፣ መርሁ፣ እምነቱ፣ ፍልስፍናው ከተስማማ የሚዋሃድ ሁሉ ተዋንያን አለ አንድ ትግል ዙሪያ። ስለዚህ አማራ ትግል በዙሪያው የሚቃረነው ይኖረዋል፣ የሚተባበረው ይኖረዋል፣ የሚደግፈው ይኖረዋል፣ ሊረዳው የሚፈልገው ይኖረዋል። እነዚህን ሁሉ ለይቶ ማወቅ የአማራ ታጋዮች ግዴታ ነው።
ይሄ ትግል ግን እንደ በአማራ ላይ መከራ እንዳመጡት እንደ ህወሓትና እንደ ኦነግ ማኒፌስቶ ተጽፎለት እከሌ የሚባል ብሔር ጠላቴ ነው፣ ስለዚህ የቀደመችው ኢትዮጵያም ትክክል ስላልሆነች አዲስ ኢትዮጵያ እፈጥራለሁ፣ አዲስቷን ኢትዮጵያ ለመፍጠር ደግሞ የኢትዮጵያን የቀደሙ እሴቶች መደምሰስ አለብኝ፣ ድንበሮቿን መቀየር አለብኝ፣ ሰውን በዘር ማሰለፍ አለብኝ ብሎ የተነሳ አይደለም የአማራ ትግል። እነዚህ እንዲህ ብለው የተነሱ ላጥፋ ስላሉት አልጠፋም ብሎ የተነሳ ነው። አልጠፋም ብሎ የተነሳ ሰው ላጥፋህ ብለው ከተነሱ ሰዎች የትግል ስልት አይዋስም። ሰይጣንን ለማሸነፍ ሰይጣን መሆን አያስፈልግም። ሰይጣን ሰይጣንነቱን ማጋለጥንና ያንን ሐሳብ የመሩ ሰዎች ተከታይ እንዳያገኙ በማድረግ እውነተኝነትን፣ ፍትሐዊነትን፣ ርቱዕነትን፣ ክብረሰብን እንደያዙ መቆየት ያስፈልጋል። ይሄ ለአማሮች የምለው ነው። አንዳንዴ እነዚህን ጠላቶች ለማሸነፍ እነሱን የሚመስል ቋንቋ ስለማይ ብሔርተኝነቱ የአማራ ካልጠነከረ ማሸነፍ አይችልም የሚል የሐሳብ እጥረት ስለማይ ማለት ነው። ስለዚህ በአማራ የክብረሰብ፣ የፍትህ፣ የእውነት፣ የባለ አገርነት፣ የረጅም ታሪክ ባለቤትነት፣ የመኖር መብቶች ከማንም የማይለምናቸው እነዚህን ሁሉ የሚያከብር ማንኛውም ትግል ጋር መተባበር አለበት ብዬ ነው የማስበው። እና በግብ፣ በመርህ፣ በርዕይ የሚግባቡት ሁሉ ይዋሃዱታል። ሌሎቹ ደግሞ ለጥቅማቸው ብለው ይረዱታል። አሁን ዝቅ አድርጎ ይሄን ማህበረሰብ እያጠፋ ኢትዮጵያን ግን መጠቀሚያ ለማድረግ፣ በቀይ ባህርና በህንድ ውቅያኖስ መካከል ያለውን geopolitics manipulate ለማድረግ የሚፈልጉ ሰዎች ሌላ ፈረስና በቅሎ እያዘጋጁ እንደሆነ ሰማለሁ። ይሄ በጣም አደገኛ ነው። ለዚህ ነው የምናገረው። ለጊዜያዊ ድል፣ ለታክቲክ የሚደረጉ ጉድኝቶች ያልተጠበቁ ፈተናዎች ሊያመጡ ይችላሉ። ስለዚህ ጥንቃቄ ይፈልጋሉ። የውጭ ጣልቃ ገብነት ሲጫናቸው ታጋዮች፣ ድል ሲቃረብ ደግሞ የስልጣን ፍትወት ይፈላባቸውና ዋናው ሰው ሲሞትለት የነበረው ረጅሙ ግብ እየደበዘዘ የግለሰቦች የስልጣን ፍትወት እና የውጭ ጫና ያንበረክካቸዋል። ስለዚህ ያ ሁሉ የወጣት ደም፣ የህዝብ መከራ ከንቱ ይሆናል ማለት ነው። ስለዚህ እኛ ሌላ አዳዲስ መለስ ዜናዊ፣ አዳዲስ አብይ አህመድን እየተሸከምን ህዝብ መከራ ውስጥ ይቀጥላል። ይሄን የዘር ህገ መንግስት ለማስቀጠል ከምዕራባውያን ጋር እየተደራደሩ ያሉ ሰዎች በጣም አደገኛ ናቸው። ስለዚህ ከጠላት ጋራ በመሰለፍ መካካድን ሊያስከትል ስለሚችል ድርድሩ ለድርድር የማይቀርቡ መርሆችን መነጋገር የሚያስፈልግ ይመስለኛል። አማራ ወደ ትግል የገባበት ምክንያት ቅድም እንዳልኩት ህልውና ነው። መጀመሪያ ህልውና ማለት ግን አለመሞት ብቻ አይደለም። ሳይሞቱ በዋስትና ባለው ከባቢ መኖር ነው። ያ ከባቢ ኢትዮጵያ ነች። የኢትዮጵያ ከባቢ ሶማሊያ ነው፣ ኤርትራ ነው፣ የመን ነው፣ ሱዳን ነው፣ ደቡብ ሱዳን ነው፣ ዩጋንዳ ነው፣ ኬንያ ነው። ከዛ እየጠበበ እየጠበበ አማራ ላይ አርፎ ነው፣ ከ international ሴራ ተነስቶ ነው አሁን እየተገደለ ያለው ኦርቶዶክስና አማራ። እና ድሉ እነዚህን ሁሉ የሚያስብ ድል ነው። መጀመሪያ አሁን የሚገለውን ማስቆም፣ ግድያው ሲቆም ደግሞ ግድያ መልሶ እንዳይመጣ፣ ለ50 ዓመት አእምሮ የተበከለው ወገን ደግሞ በዛው ጥላቻ ውስጥ እንዳይኖር እነሱን ማከም፣ ሰዎች ተዋህደው ሰላማዊ በሆነ አገር ውስጥ እንዲኖሩ ማድረግ ድሉን ዘለቄታዊ ያደረገ ሌላ ድል ነው። ይሄ ሌላ ደረጃ ያለው ድል ነው። የኃይል ድል አለ፣ ገዳይን ማስቆም፣ ገዳይ ገዳይ እንዲሆን ያደረገውን ሐሳብ የማረቅ ድል አለ። እሱ ትምህርትም ሁሉም ህግም ይፈልጋል። እስካሁን በበደል የኖሩትን መካስ አለ። የሁሉ የድል መንገድ ነው። ይህ ዘር አጥፊነት እንዳይመለስ፣ እንዳያገረሽ፣ እንደ በሽታ እንደ ወባ የሚሰራ ደግሞ አጥር አለ። ያ ሶስተኛ ደረጃ ድል ነው። ይሄም በሚመለከት ማንኛውም ድርድር የሚከተሉትን ለድርድር የማይቀርቡ ሰባት ነጥቦችን ማንኛውም የአማራ ታጋይ፣ አማራን ደግፋለሁ የሚል፣ የአማራ ትግል ደጋፊ ነኝ፣ ኢትዮጵያን ወዳለሁ የሚል ሰው ሁሉ ማጤን አለበት ብዬ እኔ ማምነው ለድርድር የማይቀርቡ መርሆች ናቸው፣ ጉዳዮች ናቸው። ለድርድር የማይቀርቡ፣ ምንም ቢሆን፣ ሰማይ ዝቅ ቢል ምድር ከፍ ብትል ሰው በመሀል ቢጨፈለቅ ለድርድር የማይቀርቡ ምክንያት ለድርድር የማይቀርበው ነገር ለምንድን ነው? ህልውናን ስለማያረጋግጥ፣ አዘናግቶ የሚያጠፋ ስለሚሆን ነው። እና እነዚህ ሰባት ነገሮች አቀርባለሁ። አንደኛ፣ የአማራ ህዝብ ከሀገሪቷ ባለቤቶች፣ ከሌሎች የሀገሪቷ ባለቤቶች ጋር እኩል የሀገር ባለቤት፣ እኩል ስንል ታሪኩን ልኩን ያገናዘበ የማያደርግ ማንኛውም የፖለቲካ መስመርና ሀሳብ የጠላት እንደሆነ ይቆጠራል፣ ለድርድርም አይበቃም ብሎ ማስመር ያስፈልጋል። የአማራን ህዝብ ከሌሎች የሀገሪቷ ባለቤቶች ጋር እኩል የአገር ባለቤት የማያደርግ ማንኛውም የፖለቲካ መስመርና ሀሳብ የጠላት እንደሆነ ይቆጠራል፣ ለድርድርም አይበቃም ብሎ ማስመር ያስፈልጋል። አማሮች በደንብ ስሙኝ፣ ኢትዮጵያኖችም ስሙኝ። ሁለተኛ፣ ኢትዮጵያ አማራ እንደ ሌሎቹ የሀገሪቷ ንዑሳን ማህበረሰቦች፣ ብዝሃነትን በዚህ ከተረጎምነው፣ ማህበረሰቦች ጋር እኩል ባለርስት፣ በቦታ አይደለም፣ በክልል አይደለም፣ ባለበት ሁሉ ጎዴም ሲኖር ጋምቤላም ሲኖር እኩል ባለርስት እና በፈቀደበት ቦታ ሁሉ መኖር የሚያስችለው አገር መሆን አለባት ኢትዮጵያ። ለሌሎች ማህበረሰቦች እንደዚሁ፣ ለአማራ ብቻ አይደለም፣ ለሌሎች ማህበሮችም እንደዚሁ። አንድ ሶማሌ አማራ ክልል መጥቶ ቢኖር እኩል ኦጋዴን እንደሚኖረው ባለርስትም ባለመብትም የህግም የፍትህም ተሳታፊ ይሆናል። አንድ ትግራዋይም እንደዚሁ። አሁን ስለ አማራ ስለምናወራ ነው እንጂ ይሄ ለሁሉም ነው። ይህን የማያስተናግድ የፖለቲካ እሳቤ ለድርድር አይቀርብም። ይህን አስምራችሁ ያዙልኝ። የትም ቢኖር እኩል ባለርስት፣ እኩል የመንግስት ስርዓት ተሳታፊ፣ እኩል የፍትህ ተጠቃሚ፣ ለበደሉ የመካስ መብቱን የማያስከብርለት ማንኛውም ድርድር ለድርድር አይቀርብም። ይሄ በእኔ ሀሳብ ነው። አይ ባሪያ መሆን እንፈልጋለን ብላችሁ አሜሪካ ወይንም ኦነግና ህወሓት ወይንም ብልጽግና በሚያዘጋጁት የሽግግር መንግስት ውስጥ የምትገቡ ከሆነ የአማራ ልጅ እስካሁን ማሳረድ አልነበረባችሁም ብዬ ነው ምከሳችሁ፣ ፋኖችን የምትሆኑ እዚህ ውስጥ ከገባችሁ ማለት ነው። ሶስተኛ፣ አማራና ሌሎች ወገኖቻችን፣ አማራ ያልሆኑ ብዙ ኢትዮጵያውያን፣ እንግዲህ አማራ እኮ ማለት የኢትዮጵያ 26%፣ 27 ነጥብ ምናምን percent ነው። ኦሮሞ 28% ነው። ኦሮሞና አማራ የሚበላለጠው በ400,000 በ500,000 ነው፣ በሚሊዮን እንኳን አይደለም። ቆጠራው ግልጽ አድርጎ ድሮ ያስቀመጠው የፖለቲካ ቆጠራ አይደለም፣ የወያኔ ቆጠራ አይደለም። አማራን ለማሳነስ የተደረጉ ቆጠራዎች አይሰሩም፣ አይሰሩም። በመምከን ያጠፏቸው 6 ሚሊዮን ሰዎች እንደገና ኦዲት ይደረጋሉ። ድርድር እሱን ሁሉ ማካተት አለበት። ሶስተኛው፣ አማራና ሌሎች ወገኖቻችን ሁሉ ከሁሉም ዜጎች ጋራ በሁሉ ቦታ፣ ልብ በሉልኝ፣ ሌሎች ወገኖቻችን አማራ የሀገራችን ዜጎች ሁሉ በሁሉ ቦታ በሁሉ ሁኔታ፣ ሰላም ቢኖር ባይኖር፣ ጦርነት ቢኖር ባይኖር፣ ረሃብ ቢኖር ባይኖር፣ ብልጽግና ቢኖር ባይኖር፣ በሁሉ ሁኔታ ውስጥ ከጠረፍ እስከ ጠረፍ ተዘዋውሮ የመኖር ባለሙሉ መብት እንዲኖረው፣ ይህም በመቃረን ባለፉት 50 ዓመታት የተፈጸሙ የዲሞግራፊ ቅየራ ጣልቃ ገብነቶች ሁሉ የሚከሰሱበት የመንግስት ስርዓት፣ የሚካሱበት የመንግስት ስርዓት የማይዘረጋ ድርድር ሁሉ ለድርድር አይቀርብም። ባለፉት 50 ዓመታት ዲሞግራፊ ለመቀየር፣ አንዱን ለማድሄት፣ አንዱን አሰፋፈር ለመቀየር የተደረጉ ሁሉ ኦዲት ተደርገው መልሶ የማይካስበት የማይስተካከልበት ድርድር ሁሉ የአማራም የኢትዮጵያም ጠላትነት ነው። ምክንያቱም እንደ ካንሰር እያገረሸ በቀልን አርግዞ የትውልድን መዋሃድ ስለሚከለክል። ይሄ ሶስተኛው ነው። አራተኛው መርህ፣ ባለፉት ዓመታት፣ ባለፉት 50 ዘመናት አማራን ኢላማ ያደረገ የብሔረሰብ ንዑስ ማንነት የሐሰት ትርክቶች በዝርዝር ተለይተው ያንን የሐሰት ትርክት ያመነጩ ምሁራን ተለይተው፣ መጽሐፍ ያሳተሙና ያተሙ፣ እነዛ ምሁራን በገንዘብ የረዱ እና ያሰራጩ ተለይተው፣ በዛ መሰረት፣ በዛ ጽሁፍ መሰረት የተሰሩ ፖሊሲዎችና ህጎች፣ በህጎቹና በፖሊሲዎች አንጻር የተፈጸሙ ግፎች ሰንሰለቱ በደንብ ታይቶ ከግለሰብ እስከ ተቋማት ድረስ የተሳተፉት አካላት ለፍትህ ይቀርባሉ የማይል ድርድር፣ ይሄን ለፍትህ ለማቅረብ፣ ይሄን ለማጥናት የማይሄድ ድርድር ሁሉ በሽታውን ቀብሮ የዘር ማጥፋቱን መልሶ ለመድገም ስለሚሆን ለድርድር ይሄን ለማያደርግ ማንኛውም ድርድር አማራ መቀመጥ የለበትም። አምስተኛ፣ የፋኖ አመራር በየደረጃው በፈለገው ቦታ ይኑር፣ በፈለገው ክፍለ ሀገር ወለጋ ይሁን ሐረር፣ አዲስ አበባ ይሁን ጋሞ፣ የፋኖ አመራር ከዚያም የሀገር አመራርን በሚመለከት መሪዎቹና ተመሪዎቹ እኛ ተመሪዎቹ ብዙሃኑ እሴት አለን፣ ባህል አለን፣ እምነት አለን፣ ርዕይ አለን። እንደ ህዝብ የሚጠይቀን አጥተን ነው እንደ ባሪያ እየተገዛን። ስለዚህ የእኛን እምነት፣ የእኛን እሴት፣ የእኛን ፍላጎት ባገናዘበ መልክ የሚካሄድ ስርዓት፣ የሚፈጠር ስርዓት ካልሆነ ስለ ሌሎቹ፣ ስለ ዲፕሎማቲክ ጫና፣ ስለ ስልት ተብሎ እስካሁን ላለፉት 50 ዓመታት ማንነታችንን፣ እሴታችንን፣ እምነታችንን፣ ታሪካችንን ሲያጠፋ በነበረው አውድ ውስጥ መደራደር አይቻልም። ይሄን ያደረገ አማራ ወይንም የፋኖ መሪ ወይ የሀገር መሪ አሁንም ጠላታችን ነው። ለኢትዮጵያዊነትም፣ ለእምነትም፣ ለአማራም ጠላት ነው። ለስልጣን የምትጓጉ የፋኖ መሪዎች፣ ለስልጣን ብላችሁ፣ ስልጣን የሚነሱና የሚሰጡ ምዕራባውያን ሀያላን ናችሁ ብላችሁ ለነሱ ፍላጎት ተንበርክካችሁ የእኛን እምነት፣ የእኛን ርዕይ፣ የእኛን ፍላጎት፣ የህዝቦቻችንን የጋራ እሴቶች የማይወክል ድርድርና ውሳኔ በማድረግ ያን የሚቃረን ስርዓት እንዲፈጠር እድል ከሰጣችሁ የኢትዮጵያ ህዝብም የአማራ ህዝብም ጠላት ናችሁና ድርድሩ ዋጋ አይኖረውም። ስድስተኛ፣ የሀገራችን የፖለቲካ ይዘትና የስልጣን መሪዎች ስያሜ የልሂቃን አምባገነናዊነትን ሲያራምድ ኖሯል። የልሂቃን ርስት ሆኗል። የኢትዮጵያ ስልጣን በየደረጃው የልሂቃን ርስት ሆኗል። እኛን የሚጠይቀን ጠፍቶ ያልተማርነውን፣ ብዙሃኑን ዘመናዊ ትምህርት ያልተማርነውን የትምህርት ዝግጅቱ እየተባለ ጸረ ኢትዮጵያም ይሁን ጸረ እሴት፣ ጸረ እምነት የሆነ ሰው ሁሉ ስልጣን ሲይዝ ኖሯል። ስለዚህ ከአሁን በኋላ የሚፈጠረው ስርዓት ብሔራውያን አገር በቀል እውቀትና ባህሎቻችን፣ እምነቶቻችን ያመነጩት በሺህ ዘመን የኖርንባቸው መንገዶች፣ ጠቃሚ መንገዶች ሁሉ ያገናዘበ፣ እምነቶቻችንን አኗኗሮቻችንን የሚወክል እሴትና አስተዳደር የሚመሰርት መሆን አለበት። ይሄ ወደዛ አድርጎ ከዩኒቨርሲቲ ኮርሱ እያመነጨ የአስተዳደርና የፍትህን ስርዓት በእኔ አእምሮ ልክ ሰጣችኋለሁ ለሚለን የምሁራን አምባገነንነት አሳልፎ ለሚሰጠን ድርድር አንቀመጥም እንድትሉ ይጠበቃል። ህዝባችሁን አክብሩ። ረጅሙ ታሪክ ለቱሪዝምና ለዩኔስኮ አይደለም፣ ለሰላማችን፣ ለአንድነታችን፣ ለህይወታችን ነው የሚያስፈልገው ግብአትነቱ። ቅርሱም፣ ሃይማኖቱም፣ እምነቱም፣ ባህሉም፣ ታሪኩም፣ ትርክቱም ለወደፊት ሰላማችን ነው የሚፈለገው። እኛን እንደሌለን ቆጥራችሁ የእኛን እሴት ሳትይዙ አትደራደሩ። ይሄን የሚያደርጉ ሁሉ የእኛ ጠላት ናቸው። ሰልችቶናል። 50 ዓመት ሙሉ የልሂቃን አምባገነን ፖለቲካ ባሪያ መሆን። የመጨረሻውና ሰባተኛው፣ ኢትዮጵያ የዜጎች እንጂ በልሂቃን ስር በሚደራጁ ቡድኖች ልኬታ የምትተረጎም አገር ከመሆን ነፃ ትሆናለች በሚል መርህ መመራት አለብን። ይሄ አሁን የተናገርኩት ነገር ከባድና ውስብስብ ነው። ሐሳቤ ለውይይት ከቀረበ ለማብራራት ዝግጁ ነኝ፣ ዝግጁ ነኝ። የለም አንተ ጦር አትመራም፣ ስልጣን የለህም፣ ፓርቲ የለህም፣ ሐሳብም ዋጋ የለውም ካላችሁ ደግሞ መከራ ላለመቀበል ፓርቲም መዋቅርም ፍለጋ እሄዳለሁ ማለት ነው። ምክንያቱም ሐሳብ ሳይሆን የሚደመጠው ጉልበት ከሆነ የሚደመጠው ጉልበት ፍለጋ እሄዳለሁ። አዎ፣ በዚህ መሰረት ድርድሮች እንዲካሄዱ ሐሳብ አቀርባለሁ። ምናልባት የአማራ ትግል ፍኖተ ካርታ ያስፈልገዋል። ዝም ብሎ በጫጫታ አይሆንም እና ሰዎች እንደዚህ ቢያስቡ መልካም ይመስለኛል። አማራ ኬት ወዴት ነው የሚሄደው ስንል ብቻውን ሊሄድ ስለማይችል ዙሪያው ሰው አለ። ከዛ ሙሉ ኢትዮጵያ አለ። ከዛ ሙሉ ምስራቅ አፍሪካ አለ። ከዛ ባህር ማዶ ያሉ አካላት አሉ። እነዚህ ተዋንያን ሁሉ በአማራ ሂደት ላይ ተጽዕኖ ስላላቸው ከፍ አድርገን በማሰብ የመጀመሪያው የአማራ ግብ መሆን ያለበት የትጥቅ ትግሉን ፖለቲካውና ዲፕሎማሲውን ማስማማትና የትጥቅ ትግሉ ማብቂያ ላይ ፖለቲካው ከዲፕሎማሲው ጋር ተናቦ ግድያ ከቆመ በኋላ ፖለቲካው ወዴት እንደሚወስደን የአማራ ህልውና ዋስትና የሆኑ ከባቢ እንዴት ነው የሚፈጠረው? አስተሳሰብ፣ ትምህርት፣ ስርዓተ መንግስት፣ ፍትህ፣ የቀጠናው ግንኙነትና ዓለም አቀፍ ግንኙነት፣ ይሄን አንድ መሬት ላይ ማስቀመጥ አለበት የአማራ ታጋይ ጠቅላላ። ዝም ብሎ በየመድረኩ እየተንጫጫ መበታተን የለበትም። ይሄን ካደረገ በኋላ የህልውና ትግል መጠናቀቅን ተከትሎ የአማራ እሴቶችን የሚገልጽ ኢላማ ያስደረጉ እሴቶች አሉት። ሀገር ወዳድነት፣ አልገዛም ባይነት፣ ባለረጅም ታሪክ ባለቤት መሆን፣ ታሪክን ዘግቦ መያዙ፣ በመጤ ሀሳቦች ሁሉ በንፋስ አለመወሰዱ፣ ቅኝ ገዢዎችን ማሳፈሩ ብቻውን ላይሆን ይችላል፣ ግን እሱ ነው ተብሏል በጠሉት ሰዎች። ኦነግን በፈጠሩት፣ ህወሓትን በፈጠሩት፣ ሻዕቢያን በፈጠሩት የውጭ አካላት በሙሉ አማራና ኦርቶዶክስ ኢላማ ተደርጓል። ስለዚህ የህልውና ትግሉ የትጥቅ ትግሉ part ከተጠናቀቀ በኋላ የአማራ እሴቶችን የሚገልጽ ማንነት ስላላቸው ተመሳሳይ የህልውና አደጋ የወደቀባቸው ሌሎቹን ኢትዮጵያውያን ጉራጌው፣ ጋሞው፣ ኮንሶ፣ ኦሮሞው፣ ማንኛውም የአማራ ተመሳሳይ እሴት ክብረሰብ፣ ፍትህ፣ እውነት፣ የሀገር ባለቤትነት፣ ረጅም ታሪክ ማክበር፣ ይህን ሁሉ ገንዘብ ያደረጉ ሌሎች ማህበረሰቦች አሉ። እነዛ ማህበረሰቦች የህልውና አደጋ ወድቆባቸዋል። አዲሲቷን ኢትዮጵያ እንፈጥራለን በሚሉ ከ60ዎቹ ዘመን ወዲህ የተነሱ ቅዠታሞች አዲሲቷ ኢትዮጵያ ጸረ አማራ ነችና በዚህ ምክንያት የእሱን እሴት የሚጋሩ ሁሉ አደጋ ላይ ወድቋል። ስለዚህ ሁለተኛው የአማራ ትግል ስራ የህልውና አደጋ የወደቀባቸውን አማራ በመምሰላቸው፣ አማራን ስል በ color በደም አይደለም፣ የአማራ እሴት ተጋሪ በመሆናቸው፣ በክብረሰብ በማመናቸው፣ እኩል የሀገር ባለቤት በመሆን በማመናቸው፣ በፍትህ በማመናቸው፣ በኢትዮጵያ አንድነት በማመናቸው ጠላት የተደረጉ ለአዲሲቷ የዘር ኢትዮጵያ እንቅፋት ይሆናሉ ተብለው እየተፈጁ ላሉ ለኮንሶ፣ ለጋሞ፣ ለሰሜን ሸዋ ሰዎች፣ ለወለጋው ስለሚገኙ፣ ኦጋዴን ስለሚታረዱ ወገኖቻችን ለታረዱ፣ ትግራይ ላሉ በህወሓት ስር ባሪያ ለሆኑ የህልውና አደጋ ለወደቀባቸው መተባበር መስመር የሚሆን አገራዊ የፖለቲካ መስመር የሽግግር ስርዓት መዘርጋት ሁለተኛው ትልቅ ግዙፍ ነገር ነው። ለዚህ ፖለቲካ መስራት ይጠበቅበታል። የአማራ ትግል ግዙፍ ስለሆነ ሌሎቹ መምራት አለበት ማለት ነው። ሌሎቹ መምራት አለበት ማለት እንደ ኦሮሞማ እንደ ህወሓታውያን ሌሎቹን ይጨቁናል ማለት አይደለም። ሲጨቆን የኖረ እንዲጠፋ የተፈረደበት ነውና ትግል ውስጥ አንዴ ገብቷልና መንገድ ማሳየት አለበት ለሌሎቹ። ሶስተኛ በሽግግሩ ዘመን ምንድን ነው ሽግግር? ከየት ወዴት እንሸጋግራለን? ከዚህ ከሐሰት ትርክት የምንወጣበት፣ የተጎዱት የሚካሱበት፣ ሰዎች ከመለያየት ወደ አንድነት የሚመለሱበት፣ የዘር ህገ መንግስት በሌላ የሚተካበት፣ የዘር መዝሙር፣ የዘር ዘፈን፣ የዘር ባንዲራ፣ የዘር ትምህርት ሁሉ የሚፋቅበትና ሰብአዊነት ያለው እውነት ያለው ለፍትህ የቆመ አስተምህሮ እስኪሰፍን ድረስ ያለው ዘመን፣ የተጎዱ መልሰው የሚሰፍሩበትና የሚካሱበት ዘመን ያ የሽግግር ዘመን ይባላል። ስለዚህ ያ ዘመን እንዴት እንደሚካሄድ፣ ማን እንዴት እንደሚሳተፍ፣ ምን አይነት ርዕዮት እንደምንከተል፣ የኢትዮጵያ ባህሎችና እምነቶች የረጅም ታሪክ ፍሬዎቻችን እንዴት እንደሚሳተፉበት በተውሶ መመራት አንፈልግምና የዛን የሽግግር ዘመን ቅርጽ፣ የዜጎች ተሳትፎ፣ የሊቃን አምባገነንነት እንዳይመለስ፣ ብልጦች አሁንም በዘር ተደራጅተው እንዳያምሱት ሀገሩን የሚያደርግ የሽግግር ዘመንና ህግ ምን እንደሚመስል መሬት ላይ ማስቀመጥ አለበት አማራ። ካስቀመጠ በኋላ በእርግጥ ይሄ ነው ማለት አይደለም። ለኢትዮጵያ ህዝብ መልሶ መስጠት አለበት። ለሌሎች ብሔሮች፣ ጎሳዎች፣ ብሔሮች የሚለውን ቃል አልወደውም፣ ማህበረሰቦች መልሶ መስጠት አለበት። ኢትዮጵያ ብሔር ነች ራሷ። አራተኛ፣ ባለፉት በከፋፍለህ ግዛ የንዑስ ማንነት ፖለቲካ ዘመን ጉዳት የደረሰባቸው አካላትና ወገኖች የሚካሱበት፣ ጉዳት ያደረሱ አካላት ትምህርት ሰጪ የህግ ፍርድ የሚያገኙበት፣ የሚዳኙበትን ስርዓት መዘርጋት። ይሄ ፍኖተ ካርታው አካል ቢሆን። አምስተኛ፣ በኢትዮጵያ ወደፊት የፖለቲካና የአስተዳደር ዘይቤዎች ውስጥ ፈጽሞ የማይሞከሩ ተብለው የሚቀመጡ መርሆች፣ ለምሳሌ የዘር ክልል፣ የዘር ፊደል፣ የዘር ቋንቋ፣ የዘር ትርክት፣ የጋራ ታሪክ የለንም፣ እዚህ መሬት የለህም። እንደ ቤኒሻንጉልና እንደ ሌሎቹ ህጎች ይሄ ክልል የበርታና የጉምዝ ነው፣ ሌሎች መኖር ይችላሉ። ኧረ ሀገር እሱ ብቻውን ባለመብት የሚሆንበት እንደሱ የሚባል እንደዚህ አንድ ምሳሌ ነው። እንደዚህ ተዘርዝሮ የሀገር ክደት ደረጃ የሚመደቡትን ነገሮች ከአሁኑ ማስቀመጥ አማራ ነው ማስቀመጥ ያለበት። ለምንድን ነው የሚያስቀምጡት? ተጠቂ ስለሆነ። ይሄን ያስቀመጠውን የሚቀበሉ ወገኖቹ አብረው ይቆማሉ። መንገዱን ግልጽ ካላረገ ግን ይፈሩታል። ለምን? በሐሰተኛ ትርክት አውሬ ተደርጎ ተስሏልና ነፍጠኛ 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 እየተባለ፣ አጼዎቹ አጼዎቹ እያሉ ደግሞ እነዚህ አክራሪዎቹ ጽንፈኞች፣ የአረብ ተላላኪዎች አጼዎቹ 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 ይላል። ይሄ ሁሉ አእምሮ ስላቆሸሸ ይሄን አማራ መሬት ላይ ማስቀመጥና ማሳየት አለበት ለወገኖቹ። ስድስተኛ፣ ከዚህ ቀደም ባደረሱት አገራዊ ጉዳት ምክንያት በህዝቡ በሚወሰን የጊዜ ገደብ ልክ ፈጽመው በኢትዮጵያ ፖለቲካ የአስተዳደር ስርዓት ውስጥ የማይሳተፉ አካላት፣ አስተሳሰቦችና አደረጃጀቶች ተለይተው በህግ እንዲቀመጡ ከአሁኑ ምልክት ማሳየት፣ ማንም እንዳይፈራ፣ የጠላውን እንዲዋጋ፣ እንዲቃረን ከአሁኑ ራሳችንን አማሮች ራሳችሁን ግልጽ ማድረግ አለባቸው። በኢትዮጵያ ወደፊት ፖለቲካ ውስጥ ታቡ፣ ነውር የሚሆኑ ነገሮች፣ ለዚህ እልቂት፣ ለዚህ ሀገር መመሰቃቀል፣ ለዘረኝነት ምክንያት የሆኑ ይታወቃሉ። እነሱን ዘርዝሮ እኛ ካሸነፍን እኛ የምንሳተፍበት ፖለቲካ እነዚህ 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 ነገሮችን አይፈቅድም ብላችሁ ከአሁኑ አሳዩ። ለምሳሌ ዘረኝነትን አይፈቅድም። አንድን አካባቢ ለሆነ ዘር መፍቀድን መወሰንን አይፈቅድም። ሰው ማፈናቀል መግደልን አይፈቅድም። የዘር ትምህርት ቤት አይፈቅድም። የዘር ትርክት አይፈቅድም። የጋራችን ነው። የተዋሃደ ህዝብ የጋራ ታሪክ ነው፣ ክፉም ደጉም። እምነትን ለዘር መከፋፈል አይፈቅድም። ለምሳሌ የኦሮሞ ሃይማኖት ፕሮቴስታንት፣ እስላምና ዋቂ ፈታ ነው፣ ኦርቶዶክስ የነፍጠኛ ነው። እንዲህ አይነቱን ክፉ የሰይጣን ትርክት አይፈቅድም። እንደዚህ ዘርዝሮ ማሳየት ነው። ፍኖተ ካርታው ይህን ሲያሳይ አማራ ማን እንደሆነ፣ ለምን እንደሚታገል እየታወቀ፣ ከህልውና ቀጥሎ የህልውና ድል የትጥቅ ትግሉ ሲያበቃ ምን ሊያደርግ እንደሚችል ከአሁኑ ማሳየት ያስፈልጋል። ወገኖቻችን እናውቅበታለን፣ የእውነት ወገኖችን ማለት ነው። ሰባተኛ፣ ይሄ በጣም አስፈላጊ ነው። ሰባተኛ፣ የባዕዳን የፖለቲካ ርዕዮት፣ የባዕዳን የፖለቲካ ርዕዮት፣ ባለዲግሪዎች መጥተው የሚደፉብን የሚተፉብን የባዕዳን የፖለቲካ ርዕዮት እና የጥቂት ሊቃን ፍላጎቶች ለማሟላት በተደረጉ የረጅም ዘመናት የሱት ፖለቲካና የሐሰት ትርክት ፕሮፓጋንዳ ምክንያት ወገኖቻችን ላይ ከፍተኛ ጥላቻ ያበቀሉ ወጣቶች አሉ። በየስርቻው በበላይነት ወይንም በበታችነት ስነልቦና ደግሞ የታመሙ አሉ። እነዚህን ሁሉ የመፈወስ የማዋሃድ ስራ እንዴት እንደሚሰራ፣ አንድነትን ያቀጨጨው ምን እንደሆነ ካሁኑ በተወሰነ ደረጃ ማሳየትና መፍትሄው ደግሞ ምን እንደሆነ መንገር ያስፈልጋል። ሰው በፍርሃት ውስጥ ኖሮ ይሄን መልካም ትግል በፍርሃት አይን እንዳያየው አማራ ይሄን መናገር አለበት። የአማራ መሪዎች ይሄን ማስቀመጥ አለባቸው። ዝም ብሎ በየስርቻው መወያየት አይደለም። ከአምባሳደሮች ጋር፣ ከኤምባሲዎች ጋር፣ በስደት ሀገር በየስርቻው ከህዝቡ እሴት፣ ፍላጎት፣ እምነትና ባህል የተነጠለ ውይይት አድርጎ እንደገና ህዝቡን ለመግዛት መዘጋጀት አይቻልም። ሰሞኑን ጀዋርን ወደፊት ለማውጣት ሲሰሩ ስለማይ ነው። አማራም ብትሆን በጀርባ ተወያይተህ መጥተህ አማራ ልጋልበው አትችልም እና ከአሁኑ ጽፈህ ማሳየት አለብህ። ስምንተኛው፣ ፍትህ፣ ካሳ፣ እርቅና ይቅርታ የሚፈጸምበት ግልጽ አሰራር መኖር አለበት። በይቅርታና በሰላም ድርድር ስም ወንጀለኞች፣ ዘር አጥፊዎች፣ የሐሰት ተራኪዎች፣ ምሁራን ሊደበቁ አይገባምና። ዘጠነኛው፣ ባህሎችና እምነቶች መካከል ባህሎችና እምነቶች የጋራ እሴት ያላቸው፣ የተለያየ የሚራራቅ እሴት ያላቸው ሁሉ ተመርምረው የኢትዮጵያ የፖለቲካ አካል ሆነው እንጂ ጥግ ይዘው የቅርስና ዩኔስኮ የሚመዘገቡ እቃዎች እንዳይሆኑ የሚያሳይ፣ ሁሉም ባህል፣ ሁሉም እምነት፣ ሁሉም አስተሳሰብ ክብረሰብን፣ አንድነትን፣ ፍቅርን፣ ፍትህን፣ እውነትን፣ ረጅም ታሪካችንን እስካልተጋፋ ድረስ፣ ተዋህዶን፣ መዋሃድን፣ አንድነትን ተቃርኖ ልዩነትን እስካላመጣ ድረስ ያሉን እሴቶች ሁሉ የፖለቲካችን አካል የሚሆኑበትን መንገድ ማሳየት አለባቸው አማሮች። ምክንያቱም እናንተ የተጠቃችሁት ፍትህ፣ እውነታችሁ፣ ታሪካችሁ፣ እምነታችሁ፣ አስተሳሰባችሁ ከአዲሲቷ ኢትዮጵያ ይቃረናል ተብሎ ስለሆነ ተመሳሳይ ነገር እንዳይደገም አማራ ምን እንደሚያስብ ከአሁኑ መናገር አለበት። የፍኖተ ካርታው አካል መሆን አለበት። የመጨረሻው፣ አገር በውጭ ጠላቶች ስትጠቃ፣ ልብ በሉ። አገር በውጭ ጠላቶች ስትጠቃ የኢኮኖሚ ጥቃት አለ፣ የፖለቲካ ጥቃት፣ የትጥቅ ጥቃት አለ፣ የድንበር መግፋት ጥቃት አለ፣ በሃይማኖት ስም ገብቶ መከፋፈል ማጥቃት አለ። ልብ በሉ፣ ጥቃት ብዙ አይነት ስለሆነ አገር በውጭ ጠላት ስትጠቃ፣ አገር ውስጥ መናወጥ ሲፈጠር፣ ለውጥ ሲፈጠር የአገርን ችግር በማባባስ የራሳቸውን ጠባብ የባህል፣ የእምነት፣ የፖለቲካ፣ የማህበራዊ ሁኔታ status ለመቀየር፣ የሀገርን መከራ ትተው የራሳቸውን ጠባብ status ለመቀየር በህዝብ ውህደት ላይ ኪሳራ ያስከተሉ፣ መከፋፈልን ያስከተሉ፣ የመሩ፣ የጻፉ፣ የተናገሩ አካላት፣ ቡድንና ግለሰቦች ተመርምረው ለፍትህ ለህግ እንደሚቀርቡ፣ ታሪክ የሸቀጡ፣ ሐሰት የተረኩ ወደፊት ይህ እንዳይደገም እንዴት እንደሚደረግ አማራ ፍኖቱ ማሳየት አለበት። ይሄም ፍኖት ኦሮሞውም፣ ትግሬውም፣ ሌሎቹም ከዛ መሃል ሙሉ ሰብዕና ያላቸው፣ ለእውነት የቆሙ፣ ለፍቅር፣ ለውህደት፣ ለአንድነት፣ ለጥንካሬ፣ ለፍቅር ከስስት፣ ከስግብግብነት፣ ከሐሰተኝነት የራቁ ሁሉ ስለሚቀበሉት የአማራ ትግል የብዙሃን ትግል ወደ መሆን ይሸጋገራል። ስለዚህ የአማራ በትጥቅ ትግል የሚረጋገጠው የህልውና ድል በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በማንኛውም ስርዓት ዋስትና ያገኛል ማለት ነው። ዛሬ የመጣሁት ለዚህ ነው። አንተ ደግሞ ምን አገባ ብትሉኝ፣ አንተ እንደ ኦሮሞ አይደለም እንዴ፣ ምን አገባ ስለ አማራ ትግል? እኔ የማስበው በኦነግና በህወሓት ፎርሙላ ስላልሆነ በሰውነት ሳስብ አማራ ትግል ውስጥ ሰውነትን ስላየው በዛ መሰረት የአማራ መንፈስ አለኝ ማለት ነው። ደምና አጥንት አይደለም፣ ልብ በሉ፣ እሴት ነው። ክብረሰብ፣ እውነት፣ ፍትህ፣ ረጅም ታሪክ፣ የሰው ልጆች እኩልነት፣ የሰው ልጆች በአገር ላይ እኩል መሆን፣ በዚህ ምክንያት ከአማራ ትግል ጋር አንድ በመሆኔ ነው። ሐሰተኝነት፣ ርስት መንሳት፣ ማፈናቀል፣ ገዳይነት፣ ቁማርተኝነት፣ ሐሰተኝነት ጠላቶቼ ስለሆኑ ነው። ለዚህ ነው የተናገርኩት። ለውይይት ነው ያቀረብኩት። ስልጣን ኖሮኝ አይደለም። እና ወገኖቼ ይህን የሰማችሁ ለውይይት አቅርቡትና በሰፊው ፊት ለፊት መገናኘት የምንችል ሰዎች መከራከር የምትፈልጉ እንከራከራለን። በዩቲዩብ እና በቲክቶክ ላይ ከጀርባ ፋንታሁ ዋቄ ምናምን እያላችሁ አትዘባርቁ። አንድ አማራና ዶክተር ማን ነው እዚህ አሜሪካ ቁጭ ያልከው ዶክተር ማን ነው? ዘመድኩን ፓስተር ነው የሚልህ፣ ስም ጠፋኝ። ግድ የለም፣ ለፋንታሁ ዋቄ ተጠሪ ናቸው ብለህ ፋኖችን ስታማ ሰምቻለሁ። ለእኔ ተጠሪ የሆነ ሰው የለም። በእሴት አንድ ስለሆንን፣ በአስተሳሰብ ስለምንቀራረብ፣ ሳናቅ በሀሳብ ተመራርተን አንዳችን ለአንዳችን ፍቅር ኖሮን ሊሆን ይችላል እና ብዙ አትበሳጭ እና ቸር ይግጠመን። መከራከር ከፈለክ መድረክ አዘጋጅተህ የአማራ የህልውና ትግል እንዴት በፍጥነት ይጠናቀቃል? ከተጠናቀቀ በኋላ ከትጥቅ እንዴት ወደ ፖለቲካ ድል ይሸጋገራል? ከፖለቲካ ድል ዋስትና እንዴት ያገኛል? ለሌሎች የህልውና አደጋ የተጋረጠባቸው ወገኖች እንዴት ዋስትና ይሰጣል? የሚለውን ክርክር ከፈለጋችሁ መድረክ አዘጋጁና ጥሩኝ። ከጀርባ አትሙ። ፋንታሁ ዋቄ ነው እንዲህ የሚያደርገው፣ ለፋንታሁ ዋቄ ተጠሪ ናቸው እንዴ እነሱ፣ ለአማራ ህዝብ አይደለም እንዴ ይላሉ። ለሀሳብ ነው ተጠሪነታቸው፣ ለዘር ለደምና ለአጥንት አይደለም፣ ለእውነት ነው ተጠሪነታቸው። እና ጎጠኞች ጎጠኞችና ዘረኞች ከፈለጋችሁ እንከራከር። አንዳንድ ዶክተሮች ደግሞ ይወጡና hermetized የሀያቶላዎች ይላል። የእኔ ሀሳብ እሱ ዲግሪ ውስጥ ከሌለ፣ እሱ የወሰደው ኮርስ ውስጥ ከሌለ ያብዳል። አስብ። ባነበብከው መጽሐፍ ብቻ አትወሰን። ሰው ሆነ ብቻ በማሰብ ምን እውነት እንደሆነ፣ ምን ፍትህ እንደሆነ፣ ምን ሰላምን እንደሚያዘልቅ፣ ምን ሀገርን እንደሚያጸና፣ ምን ህዝብን እንደሚያዋህድ ማወቅ ትችላለህ። እዛ ዝንጀሮ ነን ብለው፣ survival of the fittest ብለው ከግጭትና ከሽሚያ ውጪ ከማያውቁ ሰዎች መጽሐፍ ቀድተህ አትድፋብን፣ አትድፋብን። እና ክርክር የፈለጋችሁ ሰዎች መድረክ አዘጋጁ። የፈረንጅ መጽሐፍ እየጠቀሳችሁ መከራ አትዩ። እኛ ሰዎች ነን። ብዙ ሺህ ዓመት ይዞን ለመፈክር አይደለም ብዙ ሺህ ዓመት የምንለው፣ መሰረት ስላለን ነው፣ ሀብት ስላለን ነው። የሽመልስ አብዲሳና የአብይን የኦነግና የህወሓትን የዘር ትርክት ሳይሆን የእውነት ትርክት፣ ለሰው የሚጠቅም፣ ለአንድነት፣ ለፍትህ፣ ለእውነት፣ ራስን ለመቻል፣ ከጥገኝነት ነፃ ለመሆን የሚያስችል ታሪካዊ መሰረት አለ። በዛ መሰረት ላይ ቆመን እንከራከር። በየጥጉ አትሙ። ፋንታሁን ዋቄ ሰው ነው፣ ግለሰብ ነው። ስለ ግለሰብ አታውሩ፣ ስለ ሀሳብ አውሩ። ሰውን በጭፍን ጀግና አድርጎ መከተል፣ ሀሳቡን ሳያላምጡ መዋጥ፣ እነሆ አብይን ለስልጣን አበቃ እና አሁን ትታረዳለህ። ሰውን ሀሳቡን እንጂ ሰውየውን ተዉት፣ እኔን ተውኝ። ሀሳቤን ግን አምጡና ጠረጴዛ ላይ እንከራከርበት አለው። አልሞትኩም ገና። መድረክ ሳታዘጋጁ ካረፍኩ ደግሞ ግልግል ነው። በሰማይ ሆኜ እጸልይላችኋለሁ። ቸር ይግጠመን።